ጤና ይስጥልን ተመልካቾች፣ እንደምን ሰነበታችሁ። የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛችኋለን። በዛሬው የመገናኛ ዳሰሳ መርሃ ግብራችን ሙሌ ምስጋናው ዲያቆን ማለደዋ ሲሆን እንዲሁም መምህር ወንዶሰን ውቤ አብረናችሁ ቆይታ እናደርጋለን። በዛሬው መርሃ ግብራችን ከግዕዝ ጋር የተገናኘ ውይይት ይኖረናል። እየተወያየን ሀሳብ እያነሳን ቆይታ እናደርጋለን። በእንግሊዝ ሀገር በጨረታ ለመሸጥ ቀርቦ የነበረ የኢትዮጵያ እንግዲህ የብራና መጽሐፍት ወይም ደግሞ ቅርሶቻችን ዙሪያም እንወያያለን። ሌሎች ሀሳቦችንም ጨምረን እያነሳን አብረን ቆይታ እናደርጋለን። አብራችሁን ቆዩ። ዲያቆን ማለደ፣ መምህር ወንዶሰን እንኳን ደህና መጣችሁ። መምህር ወንዶሰን እንግዲህ ለመጀመሪያ ጊዜ ነው። ከዚህ በኋላም በሚቀጥሉትም ፕሮግራሞቻችን ትኖራለህ የሚል ተስፋ አለኝ። በድጋሚ እንኳን ደህና መጣህ ማለት እፈልጋለሁ። በዛሬው የመገናኛ ብዙኃን መርሃ ግብራችን የምናነሳቸው ጉዳዮች የግዕዝ ቋንቋ ሰሞኑን በጣም በተለይ ሀገር ውስጥ ያሉ ሚዲያዎች በጣም መነጋገሪያ ነበረ። በአማራ ክልል ትምህርት ቢሮ በዋናነት ተይዞ ውይይት እየተደረገ ይገኛል እና በትምህርት ቤቶች የግዕዝ ቋንቋ በዋናነት እንዲሰጥ ከማድረግ አንጻር ውይይቶች እየተደረጉ ነው የሚገኙት። የቤተክርስቲያናችን የኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ማህበራዊ ገጹም ይህንን በሰፊው ሲዘግበው ነበረ። እንደውም የግዕዝ ቋንቋ የመገለጥ ዘመን የሚል ጎላ ያለ ርዕስ ሰጥቶት ነው ሲዘግበው የነበረ እና ከዚህ ጋር የተያያዘ ሰፋ ያለ ነገር ነው ሁሉም ሚዲያዎች እያመላለሱት የነበሩት። ከዛ ውጭ ደግሞ በእንግሊዝ አገር ለጨረታ የቀረቡ ቅርሶች ነበሩ። በእንግሊዝ ሀገር የኢትዮጵያ ኤምባሲ ደብዳቤ ጻፊነት ውይይት በማድረግም አስቀድሞ ከጨረታ ገበያ እንዲወጡ በማድረግ በዚህ ሳምንት፣ ባለፈው ሳምንት ማለት እንችላለን፣ የተሰራ ትልቅ ስራ ነው። እነዚህ ላይ እየተወያየን ነው ቆይታ የምናደርገው። እንደው የመጀመሪያውን ግዕዝ ቋንቋ ላይ ትኩረት እናድርግና እንግዲህ የአማራ ክልል ትምህርት ቢሮ የግዕዝ ቋንቋ በክልሉ በተመረጡ ትምህርት ቤቶች እንዲሰጥ ከማድረግ አንጻር ውይይቶች ተደርጓል። በዚህኛው እንግዲህ ትምህርት ለማስጀመር የሚያስችሉ ጥናቶችን ማድረግ የሚያስችል ውይይት ነው እየተደረገ ያለው እና የተመረጡ ትምህርት ቤቶች ላይ ነው የሚለው። ከዚህ በፊት የተወሰኑ ዩኒቨርሲቲዎች አንዳንድ ቦታ ላይ እንደተጀመረ ይታወቃል። ያ ግን ውጤታማ ሆኖ ሲቀጥል አልታየም። ስለዚህ ከመሰረቱ ይዞ ለመምጣት ነው እየታሰበ ያለው። ምናልባት ሰፋ ያለ ቆይታ እዚህ ላይ ይኖረናል። ዲያቆን ማለደ በአንተ ልጀምር እስቲ።
መልካም፣ አመሰግናለሁኝ ሙልዬ። እንግዲህ እንዳልከው መልካም ዜና ሰምተናል። በቅርቡ በአማራ ክልል ትምህርት ቤቶች የግዕዝ ትምህርት ከመደበኛው ትምህርት ጋር ይመስለኛል አብሮ የሚሰጥበት የምስራች ተሰምቷል። ይሄ ግዕዝን ለሚወዱ፣ እንደ ቋንቋ ለሚወዱትም፣ እንደገና በአገልግሎቱ ጥቅም ላይ እየዋለ ላለው የቤተ ክርስቲያን ማህበረሰብ ትልቅ ደስታ የፈጠረ ነገር ይመስለኛል። በእኔ በኩል በጣም ትልቅ እርምጃ ነው። እርግጥ እንደዚህ በዚህ በክልል ደረጃ በስርዓተ ትምህርት ተካቶ እንደ አንድ ትምህርት እንዲሰጥ ወደፊት እንደሚቀጥል ተስፋ አድርጋለሁ። በትግራይ ክልልም ቢሆን ማለት ነው። በአማራ ክልል ደግሞ በሚቀጥለው ዓመት ይጀመራል ብሎ አስቦበት በዚህ ደረጃ እርምጃ መውሰዱ አስፈላጊም ነው፣ ይገባዋልም ብዬ አስባለሁኝ እና ይሄ መንግስትን በአንድ በኩል የሚያስመሰግን ነው። ሌሎችም ክልሎች በተመሳሳይ እርምጃ ይወስዳሉ ብለን ተስፋ እናደርጋለን። በተለያዩ መንገዶች ይሄ የካሪኩለም ጉዳይ ብቻ ሳይሆን extra curricular በሆነ በሌላ መንገድም ቢሆን at least ግዕዝ የሆነ የሚስፋፋባቸው መንገዶች እየተሰሩ ከሄዱ ወደ ስርዓተ ትምህርቱ ደግሞ የሚታቀፍበትንም እድል በዛው እያገኘ አቅም እየፈጠረ ይሄዳል። ጉልበተኛ ቋንቋ ስለሆነ ግዕዝ ያሸንፋል ብዬ አስባለሁኝ። ከብዙ ጊዜ በኋላ አሸንፎ እየመጣ ነው። የብዙ ቋንቋዎችም አባት ስለሆነ የሚችል ያለ አይመስለኝም ወደፊትም ቢሆን ይሄ ተስፋ አለኝ። በብዙ መንገድ ለሀገርም ጠቃሚ ነው ይሄ መደረጉ። ለጥናት ለምርምር ይጠቅማል። ብዙ የሚጠኑ ነገሮች አሉ። ግዕዝን ቋንቋ በማወቅ፣ በጥልቅ በማወቅ የሚጠኑ የሃይማኖት፣ የፍልስፍና፣ የሙያ፣ የምናምን ጉዳዮቻችን ብዙ ናቸው። የአስተዳደርም፣ የፖለቲካም፣ የታሪክም የተለያዩ ጉዳዮች አሉ በግዕዝ በጥልቅ መጠናት ያለባቸው። በዚህ ደረጃ አጥኚዎች አቅም እንዲያገኙ በር ይከፍታል። እንደ ቋንቋ ብዙዎችን ማወቅ ይፈልጋሉ ግዕዝን። ስለዚህ ይሄ ተስፋ ነው ብዬ አስባለሁ። ለሀገሩ ራሱ ነው፣ ለሕዝቦችም ትስስር ቢሆን ይጠቅማል። ግዕዝ እንደዚህ ቀላል ቋንቋ አይደለም። በዓለም አቀፍ ደረጃም ብለን ካሰብነው ኤርትራ የዚሁ የግዕዝ ትሩፋት ተካፋይ ሀገር ናት። እንደዚህ በኢትዮጵያ በሁለት ክልል የሚወሰን አይደለም። በኢትዮጵያም ቢሆን እስከ ሰላሌ ድረስ base ያለው ቋንቋ ነው። በየገዳማቱ እዚህ ሰሜን ሸዋ፣ ኦሮሚያም ቢሆን በጣም ብዙ እንትን አለው። ምስራቅ ሸዋ አካባቢም ብዙ ገዳማቱ ምኖቹ ወደ ብርብር ማርያም፣ ወደ ደቡብም አካባቢ እንትኑ አለ እና አያይዞ በጥሩ እንትን ቢመራ ብዙ ደረጃ ላይ ሊደርስ የሚችልበት እድል አለ ብዬ አስባለሁኝ።
ወደ ብርብር ማርያም፣
የታሪካችን የማንነታችንም አካል ነው። ከዛ ስነ ልቦና ከመገንባት አንጻር ትልቅ አስተዋጽኦ አለው። ሀገራዊ ስነ ልቦና ከመገንባት አንጻር ትልቅ ሚና ይኖረዋል ብዬ አስባለሁ። ክብርም ነው፣ ቅርስም ነው፣ መከበር አለበት ብዬ አስባለሁ። ይሄ ደግሞ ትምህርት ስርዓቱ ሲገባ ለጥቅም ዝም ብሎ ቅርስ አይደለም፣ ቅርስ ብቻ አይደለም፣ ታሪክ ብቻ አይደለም፣ ጥቅምም ይሆናል፣ ብዙ ትርጉም ይኖረዋል ብዬ አስባለሁ። ይሄን ማሰብ ነው። ቤተክርስቲያን ደግሞ የበለጠ በእድሉ ትጠቀምበታለች ብዬ አስባለሁኝ። አሁን የቅኔ ማህሌቱ እና የመቅደሱ አገልግሎት ተሳታፊ የበለጠ እንዲጨምር ያደርጋል። ሰው በአውደ ምሕረት ተሳትፎ ብቻ አይወሰንም። አሜን ባይ ቅኔ ማህሌቱም ያገኛል። ይሄንን ተስፋ አድርጋለሁ። ቅኔ በደንብ ይሰማል፣ ይተረጎማል ብዬ አስባለሁኝ። ዝም ብሎ layman ራሱ ተሳታፊ ይሆናሉ ብዬ አስባለሁኝ። በዚህ ደረጃ ከሄደ አድናቂም ያገኛል ብዬ አስባለሁኝ። በረከት ተካፋይ ብቻ ሳይሆን በዛ ደረጃ እኔ ቤተክርስቲያን ተጠቃሚ ትሆናለች የሚል እምነት አለኝ። ባለውለታነቷም ይጎላል። ሊቃውንቱም ቢሆን አሁን ለሀገር አስተዋጽኦ ለማድረግ ትላንት እድል አግኝተው እንደነበረ አሁን ማግኘት ይጀምራሉ ማለት ነው። እኔ እንደዛ ብዬ ነው የማስበው። ስለዚህ በዚህ ጉዳይ ላይ ተስፋ ያደርጉ የነበሩ፣ ምኞታቸው ትልቅ የነበሩ ሰዎች የምስራች ሊባሉ ይገባቸዋል። ሚናቸውን ማጉላት አለባቸው ብዬ አስባለሁኝ። ግን ይሄንን በደንብ የምር ደግሞ እውን ለማድረግ መደረግ ያለባቸው ነገሮች አሉ ብዬ አስባለሁ። የመጀመሪያው ነገር ድጋፍ ይፈልጋል እና society፣ የሆነ society መፈጠር አለበት። የሆነ institution መገንባት አለበት። ይህን ግዕዝን የሚያግዝ society የራሱ ማህበረሰቡ በራሱ initiative ወይም ሊቃውንቱ በራሳቸው initiative ግዕዝን የሚያውቀውም የማያውቀውም የሚያፈቅረው ግን የሆነ ተቋም መገንባት አለባቸው ብዬ አስባለሁ። ከዚህ በፊት መምህር ደሴ ቀለብ አሁን በአዲስ አበባ ዩኒቨርሲቲ የሚሰሩ የግዕዝ ቤተሰብ የሚል አንድ ንቅናቄ ፈጥረው ነበረ። እሱ እንቅስቃሴ የበለጠ አድጎ ተቋማዊ ቅርጽ እንዲይዝ የሚጥሩ ሰዎች ነበሩ። እንግዲህ ወደፊት ይገፉበታል ብዬ አስባለሁ። እንደዛ አይነት ተቋም ቢገነባ ነው የሚጠቅመው ቋንቋን ከማበልጸግ አንጻር ማለት ነው። በብዙ ነገር ጥቅም አለው። እንዴ እነ እንግሊዘኛን እኮ የበለጠ እያስፋፏቸውም እያበለጸጓቸውም ያሉት እንደ British Council አይነት ተቋማት አሉ። ብዙ British Council የሚመስሉ ብዙ የእንግሊዝ ተቋማት አሉ። በቃ እንግሊዘኛን የዓለም የማድረግ ዘመቻ የሚሰሩ፣ የራሳቸው ብቻ አይደለም የእኛ ብቻ ነው ብለው በስስት ሳይሆን የዓለም የማድረግ ዘመቻ የሚሰሩ ብዙ ተቋማት አሉ። ልዩ ልዩ ቅርጽ ባለው መንገድ እንቅስቃሴ የሚያደርጉ እንዲህ አይነት ተቋማት ያግዛሉ እንጂ መንግስት ብቻውን የትም አያደርሰውም። የሚወዱት ግዕዝን በእንደነዚህ አይነት ተቋማት ተሰባስበው ማገዝ አለባቸው፣ ብዙ ጥቅም ስለሚሰጥ። አንደኛ ግዕዝን የቤተ ክርስቲያን አድርጎ ማሰብ እንዲቀርና የሁሉ እንዲሆን፣ የሀገሩ እንዲሆን፣ የሁሉም ማህበረሰብ እንዲሆንና እንደ ቋንቋ ሌላ አድርጎ የሚያስበው ቀርቶ እንደ ቋንቋ የሚስፋፋበት እድል እንዲያገኝ ስራ መስራት ይችላል እንዲህ አይነት ተቋም ቢኖር ብዬ አስባለሁ። ሌላው እንትን ይፈልጋል። እነዚህ production ኖች መኖር አለባቸው። ማለት ለመማር ለሚፈልጉ፣ ለማስፋፋት፣ ለማወቅ፣ ለልጆቻቸውም ለማስተማር ለሚፈልጉ፣ በራሳቸውም ለመማር ለሚፈልጉ ሰዎች ልዩ ልዩ ውጤቶች ያስፈልጋሉ። ቪዲዮ ያስፈልጋል፣ ኦዲዮ ያስፈልጋል። እንደነዚህ አይነት ስራዎችን የሚሰራ ተቋም ያስፈልጋል ብዬ አስባለሁ። መጽሐፍት መታተም አለባቸው። መዝገበ ቃላት መዘጋጀት አለበት። የሰዋሰው መማሪያ መጽሐፎች በስፋት መሰራጨት አለባቸው። በልዩ ልዩ ደረጃ ለሕፃናት፣ ለአዋቂ፣ ለምናምን እየተባለ በየመጠኑ የሚያዘጋጅ ተቋም ያስፈልጋል። ይሄ ተቋም ገንዘብ አሰባስቦ ማገዝ የሚችል ሊሆን ይችላል። ጥናትና ምርምሮች የሚያዘጋጅ ሊሆን ይችላል። ውይይቶች፣ ግዕዝን በኪነ ጥበቡ ዓለም ደማቅ ሚና እንዲኖረው ማድረግ አለበት። በቃ ቋንቋ ያለዚህ ሊያድግ ስለማይችል ነው እና spoken ግዕዝ፣ spoken ግዕዝ የሚባል ነገር መምጣት መቻል አለበት። የሚነበብ ብቻ ሳይሆን ግዕዝ የሚነገር መግባቢያ መሳሪያ እስከ መሆን ድረስ እንዲሄድ እና በተቻለ መጠን ቋንቋ የሚሰፋውም የሚያድገውም ደግሞ በዚህ ዘመን ልዩ ባህሪው ከኢኮኖሚ ጋር የተሳሰረ መሆን መቻል አለበት። የሆነ ጥቅም የሚሰጥ መሆን መቻል አለበት። በዛ ልክ እንዴት አድርገን እስቲ እናቀናጀው እናዋህደው ብሎ የሚያስብ ተቋም እኔ ያስፈልጋል ብዬ አስባለሁኝ። ስለዚህ ለትምህርት ሚኒስቴርም ወይም ደግሞ ለትምህርት ቢሮ ያግዙታል። እንደነዚህ አይነት ተቋማት እንዲገነቡ ቀድሞ መስራት ቢችል እኔ ይጠቅማል ብዬ አስባለሁኝ። ቤተክርስቲያንም በዛው ደረጃ ማገዝ አለባት። ዓለም አቀፍ ተቋማትም ቢሆን ያግዛሉ። እነዚህ ቅርስ የሚንከባከቡ ተቋማት ያግዛሉ። ግን የሚጠይቅ የራሱ ኃላፊነት የሚወስድ ተቋም ያስፈልጋል። ትምህርት ቢሮ ብቻ አይደለም ይሄን ማድረግ ያለበት ነው። ቤተክርስቲያንም ደግሞ በጣም የበለጠ ማገዝ አለባት። በጣም ተጠቃሚ ትሆናለች በዚህ ውስጥ ማለት ነው ቤተክርስቲያን። እርግጥ ቤተክርስቲያን የአንድ ቋንቋ ጉዳይ ብቻ አይደለም የሚያሳስባት። ተጨማሪ ሌሎች የሀገር ውስጥም ቋንቋዎች በማስፋፋት እንዲታወቁ በማድረግ በዛ የሚያስተምሩ ሊቃውንት በርከት እንዲሉ በማድረግ እሱ ገና የሚቀረው ነገር አለ። እሱ መስራት ግድ ነው። አሁን በጣም የሚያስፈልግበት ነው። ምክንያቱም ቤተክርስቲያን ከስብከተ ወንጌል አንጻርም ትሰራለች። ለጥናት ለምርምር ብቻ አይደለም። ስብከተ ወንጌል የሚባል ትልቅ ኃላፊነት ቤተክርስቲያን ላይ ያለ እና ስብከተ ወንጌል ደግሞ ያለ ቋንቋ አይታሰብም። ይሄ መታሰብ አለበት። ለስብከተ ወንጌል ሲታሰብ የሀገር ውስጥ ቋንቋዎች በርከት ተደርገው የሚወደዱበት የሚስፋፉበት እድል፣ አገልጋዮች የሚያውቁበት እድል መገኘት አለበት። ስለዚህ በማሰልጠኛዎቿ በትምህርት ቤቶቿ እንደነዚህ አይነት ነገሮች ቤተክርስቲያን የበለጠ ከግዕዝ በተጨማሪ ማድረግ አለባት ነው። ከዛም አልፎ የውጭ ቋንቋዎች ኢኩሜኒዝምን ከማጠናከር አንጻር እንደነዚህ አይነት ነገሮች በጣም አስፈላጊ ናቸው። ስለዚህ የ French፣ እነዚህ Spanish፣ Mandarin ምናምን የሚባሉ በዓለም ላይ ትልቅ ተጽዕኖ ያላቸው ቋንቋዎች የሚያውቁ የቤተክርስቲያን አገልጋዮች ያስፈልጋሉ። ይሄ ስብከተ ወንጌልም ከማስፋፋት አንጻር ቢሆን፣ ሁለተኛም ደግሞ የዓለም አቀፍ የቤተክርስቲያን ግንኙነት ከማስፋፋት አንጻር አረብኛንም ወደፊት ለማስተማር እቅዱ እንዳለው ቢሮው ሲገልጽ ነበር። አረብኛ ቤተክርስቲያን በጣም ቅድሚያ ሰጥታ ልትሰራበት የሚገባ ቋንቋ ነው። አንደኛ የእህት አብያተ ክርስቲያናትም ቋንቋ ነው። በዛ ላይ ደክመዋል። የሶሪያ ቤተክርስቲያን፣ የግብፅ፣ የኮፕቲክ ቤተክርስቲያን በጣም ደክመዋል ያንን ቋንቋ ራሱ በማልማት። እኛ አረብኛን የሌላ አድርገን ስለምናስበው ነው ችግር ውስጥ እየወደቅን ያለ ነው። ስለዚህ አረብኛን ማምጣት ይጠቅማል። እነዚህን ሁሉ የውስጡም የሀገር ውስጥም ደግሞ ቋንቋዎችን የማወቅ ጉጉት ማሳደርና እንዲያውቁ ማብቃት ቤተ ክርስቲያን ለሀገር ማስተዋጽኦ ማድረግ ትችላለች። ኤምባሲዎቻችን አሁን በፕሮፓጋንዳና በምናምን ሰራተኛ ጥማት የሚሰቃዩት እኮ ቋንቋ የሚያውቅም ስለሌለ ነው። ስለዚህ ለዛ ሁሉ እንተርፋለን። ሁለተኛ ዝም ብሎ ቅርስ ሀብትና ጌጥ ብቻ አይደለም። ቋንቋ ማወቃችን ጥቅም አለው፣ እንጠቀምበታለን። ራሱ የኢኮኖሚ ጥቅም ሁሉ አለው። ስራም ይሆነናል፣ ሙያም ይሆነናል። ቢያንስ ያንን እንኳ አስቦ እኔ በስፋት ማስፋፋቱ ቢሰራ እኔ ይጠቅማል ብዬ አስባለሁ። ከዛም ውጭ የምልክት ቋንቋው ብሬሉ ምኑ ሁሉ እኮ ቤተክርስቲያን ገና ብዙ ልትሰራበት የሚገባ ነገር አለ እና አረዘምኩ መሰለኝ። እንግዲህ ወንዴ ይጨምርበት።
መልካም፣ እንግዲህ በውይይት የተጀመረ ነገር ነው። በጣም እሱ ደግሞ ትልቅ ነገር አለው። ጥናቶችም ይደረጋሉ። ምናልባት እስካሁን ጥናቶችም ተደርገው ወደ መጀመሩ ቢገባ የበለጠ መልካም ነገር ነው። ግን ጥናት ለማድረግ እቅድ እንዳለው ነው እዚህ ላይ የሚያሳየው። በተለይ ደግሞ የግዕዝ ቋንቋ የቱ ጋ ነው በቤተክርስቲያን ብቻ ተወስኖ እንዲቀር የሆነው? ምክንያቱ ምንድን ነው? እንዲዳከም የተደረገበት ምክንያት የሚሉት ነገሮች ተጠንተው መገባት ከተቻለ ውጤታማነቱ በዛ ልክ ትልቅ ይሆናል። ቅድም ማሌ እንዳልከው አረበኛን በዛ ልክ አረበኛን የሙስሊም ነው ብሎ የመተው፣ ግዕዝን ደግሞ የኦርቶዶክሳውያን ነው ብሎ የመተው ይሄ ልምድ ስላለ እነዚህንም ለመቅረፍ በተለይ ደግሞ ትውልዱን ልሳነ ብዙ፣ የአማራ ክልል ትምህርት ቢሮ ኃላፊው ልሳነ ብዙ ትውልድ መፍጠር፣ ቀደምት መጽሐፎቻችን ደግሞ የተጻፉት በግዕዝ ስለሆኑ የቀደመ ጥበብን ማወቅ የሚቻለው ግዕዝን መማር ስንችል ብቻ ነው። ሌሎቹ ሀገራት እስከ PhD ድረስ እየተማሩበት እያስተማሩበት እየተመራመሩበትም ጭምር ይገኛሉና የራሳችንን ቋንቋ ትኩረት ባለመስጠታችን እዚህ ደረጃ አድርሰነዋል፣ አድክመነዋል የሚል አቋም ይዞ ነው እየተንቀሳቀሰ ያለው። ምናልባት የግዕዝ ቋንቋ የመገለጥ ዘመን ብላ ቤተክርስቲያኗም በሰፊው የዜና ሽፋን እንደሰጠችው የግዕዝ ቋንቋ የመገለጥ ዘመን ይመስላል። የምትጨምረው ነገር ምንድን ነው?
አዎ፣ በእርግጥም እንትን ነው። ከብዙ ጊዜ ይሄ ነገር አሁን የግዕዝ ጉዳይ ወደ ትምህርት ወደ ስርዓተ ትምህርት መካተት የአንድ ጀንበር ስራ አይደለም። ማለደን አንስቶታል ቅድም። ከአመታት ከአስርተ ዓመታት በፊት ይህን ጉዳይ የሀገር ጉዳይ እንዲሆን፣ የግዕዝ ጉዳይ የቤተክርስቲያን ጉዳይ ብቻ ሳይሆን የመላው ኢትዮጵያውያን ጉዳይ እንዲሆን፣ ለምን እዛ ውስጥ ያለ ሀብት አለ፣ እዛ ውስጥ ያለ እውቀት አለ፣ እዛ ውስጥ ያለ ጥበብ አለ።
ያን እንዲገለጥ የሚፈልጉ በርካታ የቤተክርስቲያን ሰዎች ነበሩ። ይህም ማህበር በአንዲት የጀርባ ገጽ በመጽሔቱ ግዕዝን ከማስተማር ጀምሮ ከፍተኛ አስተዋጽኦ አድርጓል። ማህበረ ቅዱሳንም ሌሎች ሚዲያዎችም የቤተክርስቲያን ሰዎች ይህን ጉዳይ ሲያራግቡት የቆዩና ለግዕዝ የትንሣኤ መነሻ ያደረሱት እነሱ ናቸው ብዬ አምናለሁና ቅድም የጠቀሳቸው መምህር ደሴም ሌሎችም አሁን እውቅና ሊሰጣቸው የሚገባ ሰዓት ነው። ለምን በአንድ ጀንበር የመጣ ነገር ስላልሆነ። አስታውሳለሁ የዛሬ 10 ዓመት አካባቢ ግዕዝን በተመለከተ የተደረገ አንድ ጥናት ላይ ተሳትፌ አንድ የስነ ልሳን መምህር፣ መምህር አምባው ይባላሉ። ምን አሉ? ግዕዝ የከበሩ ማዕድናት የተቀበሩበት መሬት ነው አሉ። ግዕዝን መተው ያንን ማዕድን እንደመተው ነው። የዛሬ 11 ዓመት የሚሊኒየም መግቢያ ላይ ማነው የሚሊኒየም ማግስት ላይ የተነገረ ነው። ያ ውጤት ነው እንግዲህ ከጊዜ ብዛት ዛሬ ይሄን ነገር ያመጣው። የአማራ ክልል እና የትግራይ ክልል በፊትም የጀምሮት ነበረ። ይሄ ጥሩ የተሰላሰለ አካሄድ ነበር። ወደፊትም እንደሚቀጥል ተስፋ አለኝ። እኔ መምህሩ አንድ መምህር እዛ የነበሩ ጥናቱ ላይ የተሳተፉ አንድ መምህር፣ መምህር ገብረአብ ቦጋለ ይባላሉ። ምንድን ነው ያሉት? በቋንቋው የተጻፉ 1 ሚሊዮን ድርሳናት አሉ ነው ያሉት። ግን ተመዝግበው የሚገኙት 15 ሺህ ብቻ ናቸው። 15 ሺሁንም አላጠናንም። አሁን ይሄ እድል ሚሊዮኖቹንም ወደ መድረስ ይገፋናል ብለን ተስፋ እናደርጋለን። ለምን ከታች ጀምሮ እየተማረ የሚመጣው አካል ከላይ የምርምር መዳረሻ ያደርገዋል ግዕዝን። ሀገራዊ እውቀት፣ ሀገራዊ ጥበብ፣ ሀገራዊ ታሪክ ትንሣኤ የሚያገኝበት ነው። ግዕዝ ብቻውን አይደለም። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል የእንትንም የታሪክ ምሁርም ናቸው። የተናገሩበት መንገድ ደስ ብሎኛል። ለኢትዮጵያ ታሪክም ትንሣኤ የሚሰጥ ነው። በነገራችን ላይ ቅድም ያንሰው የመገለጥ ዘመን የሚለው አነጋገር የሚለው መርህ መሪ ቃል ጥናቱ ላይ የቀረበ መሪ ቃል ነው። ያን መሪ ቃል ዶቼ ቬሌ ላይም አንብቤዋለሁ እኔ። የአማራ ክልል መገናኛ ብዙኃንን በደንብ ዘግቦታል። ደስ በሚል መንገድ የኢትዮጵያ ቤተክርስቲያንም ተቀብላ ሚዲያው ላይ ይህን ነገር አሰራጭተዋለች። በእርግጥም የመገለጥ ዘመን ነው፣ ለግዕዝ አዲስ ዘመን ነው። ምንድን ነው እሳቸው ያሉት? የታሪክ ምሁር ናቸው ያልኩ የትምህርት ቢሮ ኃላፊ፣ አውሮፓውያን በተሃድሶ ዘመን ይሄ Renaissance በሚባለው ዘመን በ Renaissance ዘመን ያደረጉት ነገር የግሪክንና የሮማን ጥንታዊ ባህልና እውቀት እንደገና እንዲወለድ በማድረግ ነው የስልጣኔ መሰረታቸውን በአዲስ መሰረት ላይ ያኖሩት። አሁን ይሄ ለእኛም ወደ ግዕዝ መመለስ ማለት ለእውነተኛው የኢትዮጵያዊ ትንሣኤ መሰረት እንደማስቀመጥ ነው። ስለዚህ በእርግጥም የመገለጥ ዘመን ነው ለግዕዝ፣ ለቋንቋው ብቻ አይደለም። በቋንቋው ውስጥ ላለ እውቀት፣ በቋንቋው ውስጥ ላለ ጥበብ፣ በቋንቋው ውስጥ ለታመቁ በርካታ ጥበባት የመገለጥ ዘመን ይሆንልናል ብለን እናስባለን። ሌሎች መምህራንም ለምንድን ነው ከአሁን በፊት የተገፋ፣ ቅድም ዲያቆን ማለደ እንዳነሳው የተገፋበትን ምክንያት አንስተዋል። ረዳት ፕሮፌሰሩ የባህር ዳር ዩኒቨርሲቲ የግዕዝ ትምህርት ረዳት ፕሮፌሰር ናቸው። ዶክተር ጥበቡ አንተነህ ይባላሉ። ምንድን ነው ያሉት? አንደኛ መንግስት እስካሁን ለቋንቋው ትኩረት ነፍጓል። ይህን የነፈገበት ምክንያት የቤተ ክህነት ቋንቋ አድርጎ የመመልከት ወይም የቤተ ክርስቲያን ቋንቋ አድርጎ የመመልከት ወይም አንዳንዴ እንዲያውም በጣም በሚያሳዝን ሁኔታ እኮ ግዕዝ የሞተ ቋንቋ ነው ተብሎ በትምህርት ካሪክለም ስርዓተ ትምህርት ሁሉ ገብቶ ነበር። ያ ዘመን የተቋጨበት ዘመን ነው። አንዳንዴ እኮ ልጆቻችንም ግዕዝ ሲናገሩ እየሰማን ነው። በአንዳንድ ትምህርት ቤት የሚማሩ ወንድሞቻችን ልጆቻችን ትንንሾች ግዕዝን እንደ አፍ መፍቻ ወደ መናገር እየደረሱ ነው። ይሄ በጣም ደስ የሚል ነገር ነው። ግዕዝ ሞቷል ከተባለበት ዘመን አሁን ወደ አዲስ ትንሣኤ፣ ወደ ምርምር፣ ወደ እውቀት ከፍታ የሚወጣበት ጊዜ እንደገና ወደ ጥንት ማንነቱ መምህራኑም ሊቃውንቱም በሀገራዊ ውስጥ በሀገራዊ ተሳትፏቸው ትልቅ አበርክቶ የሚያገኙበትን እድል እየከፈተ ያለ ነገር ነው። የእስራኤል እኮ ሂብሩ ቋንቋ ሞቷል ተብሎ ነበር። እጅግ በጣም ጥቂት ሰዎች ነበር የሚናገሩት። አሁን 7 ሚሊዮን እና ከዛ በላይ ህዝቦች ይናገሩታል። ግዕዝም ወደፊት እንደዚህ የማይሆንበት ምንም መንገድ የለም። ግን መምህር ማለደ እንዳለው የሚያስፈልጉ ነገሮች አሉ። ቀጥታ ከስርዓተ ትምህርቱ በተጨማሪም ሌሎች አዎ supportive ይሄ የድጋፍ መንገዶች የትምህርት መማሪያ መጽሐፍትን ከማዘጋጀት፣ ቋንቋውን ለማሳደግ የሚያስፈልጉ ማዕከላትን ከማቋቋም፣ የተጓዳኝ ክበብ አካል ከማድረግ ከነኚህ አንጻር ገና የሚጠበቅ ነገር ይኖራል። ይሄ ለግዕዝ ብቻ ሳይሆን ለታሪክ፣ ለሀገራዊ እውቀትና ጥበብ፣ ለኢትዮጵያ ትንሣኤ ነው እና እውነትም የመገለጥ ዘመን ነው ነው የምለው።
እንግዲህ የውይይቱ ላይ በሰፊው የተነሱ የነበሩት በተለይ ደግሞ የክልሉ ትምህርት ቢሮ ኃላፊ ደጋግመው የሚያነሱት ግዕዝ የጽሁፍ ፈጠራ፣ የእደ ጥበብ ስራዎችን፣ የመንግስት ምስረታ በራሱ የገንዘብና የንግድ ስራዎችን ጥንታዊ ስልጣኔ ተብለው እንዲጠቀሱ በማድረግ ደረጃ ትልቅ ሚና እንዳለውና ግዕዝ የሀገር ፍቅርን ለመገንባትም ጭምር ስለሚያግዝ ጥበብን ለማሳደግ የሀገር ውድ ሀብት መሆኑን በሰፊው ሲናገሩ ነበሩ። ጨምረው ነገር ካለ።
ቤተክርስቲያን ቋንቋውን ለራሱ አገልግሎት የበቃ ከማድረግ አንጻር አሁንም መቀጠል ነው ያለ። መቼም የሚያልቅ ስራ የለም አይደለ? አርቅቀዋለች ቤተክርስቲያን ግዕዝን፣ ይታወቃል። በትልቅ ደረጃ ላይ ደርሷል። በሊቃውንቱ ደረጃ ስታይ ግን ከቅኔ ቤት ወጣ ሁሉ ብሎ ቅኔ ቤት እንደተከበረ መሰረት ሆኖ በተለያዩ መንገዶች ደግሞ የበለጠ ለቤተክርስቲያን አገልግሎት እንትን እንዲሆን በሌላ እመርታ ደግሞ እንዲታይ ለማድረግ አሁንም ጥረት መደረግ አለበት ብዬ አስባለሁኝ። ይሄ supplementary materials ዝግጅትም ላይ ቤተክርስቲያን አስተዋጽኦ ማድረግ ትችላለች። ከመንግስት ተቋም ውጪ ያሉ ለግዕዝ የሚያግዙ ተቋማትን ከመፍጠር አንጻር initiative ን የራሷ ሊቃውንት እንዲወስዱ ማድረግ ትችላለች። ሌላም ሌላም በዚህ መንገድ ማድረግ ከተቻለ እኔ ለግዕዝን የምንወደውን ያህል አሁን ልንሰራለት በሩ ተከፍቷል፣ የተከፈተ በር ተሰጥቶናል ብዬ አስባለሁኝ። አሁን የምር ማድረግ ነው። በጋለበት መቀጥቀጥ እንደሚባለው አይነት ደፈር ብሎ ፊት ለፊት በ confidence መውጣት ያስፈልጋል። ውበቱን ማሳየት ያስፈልጋል። መጀመሪያ ራሱ ማህበረሰቡ እንዲንከባከበው ውበቱን ማሳየት። ግዕዝ የሚፈራ አንችለውም የሚባል ቋንቋ አይደለም። ሌላውን ቋንቋ ይቻላል። ግዕዝ በጣም ለሕዝብ ሊቀርብ የሚችል፣ በቀላሉ የራሱ ሊያደርገው የሚችል ቋንቋ መሆኑን ማሳየት አለብን። ማስፈራራት አይደለም፣ አቅሎ ግዕዝን ማቅረብ ያስፈልጋል። ቋንቋን እንትን ከባድ አድርገን በመሳል አናስከብረውም። ቀላል ሆኖ እንዲገኝ በማድረግ በኩል የእኛ ሊቃውንት እገዛ ማድረግ አለባቸው። የዕለት በዕለት activity ውስጥ ልክ እኛ በእንግሊዝኛ ሊቅ ለመምሰል ወይም ደግሞ በልማድ ምክንያት እንደ ጌጥ እየቀላቀልን እንደምንናገረው አሁን የመጀመሪያዎቹ ምዕራፍ ላይ ይሄ መጀመር መቻል አለበት። ብዙ ማህበረሰብ ግዕዝን እንደ እንግሊዝኛ እየቀላቀለ እንደሚያወራው በግዕዝ ውበቱን ማሳየት አለበት፣ የቋንቋውን ውበት። ግዕዝ ለአማርኛ ራሱ ትልቅ ጉልበቱ ነው። አማርኛውን የበለጠ ያስጌጠዋል ብዬ አስባለሁኝ። እና በዛ ደረጃ ሁሉ እኔ ቤተክርስቲያን ሊቃውንቷ ናቸው። አሁን ያለው resource ያለው ቤተክርስቲያን አካባቢ ነው። ግዕዝን ለማንሳት መሰረት ያለው ቤተክርስቲያን አካባቢ ነው። ይሄ ማለት የሃይማኖቱ አድርገን ለጥፈን ከመሄድ ደግሞ ውጪ በሌላ መንገድ ግዕዝ የሚጓዝበትንም መንገድ ማገዝ መቻል አለብን። የሙስሊሙም ቢሆን የፕሮቴስታንቱም ቢሆን ግዕዝ ስስታም መሆን የለብንም። የሁሉ ይሁን ግዕዝ። እንደውም የቤተ ክርስቲያንን ጥበብ የቤተ ክርስቲያንን ኃይል ይሄ society የእኛ አይደለም ብለን የምናስበው society እንዲያውቅ በር ይከፍታል። እውነት ለመናገር ባለማወቅ ብዙዎች ከመስመር ወጥተዋል። ባለማወቅ ቤተክርስቲያንን የሚንቁ አሉ። ስለዚህ ሲያውቋት ያከብሯታል። ቤተክርስቲያን ስላልታወቀች ነው እንጂ ውድ ቤተክርስቲያን ነች። ቤተክርስቲያናችን አንዱ መወደጃዋና መከበሪያዋ ደግሞ ግዕዝ ነው። ግን ሸፍነነዋል። የሚራገፍ አቧራ አለ። ስለዚህ እሱን አቧራ ማራገፍ እና ለሕዝቡ ቅርብ እንዲሆን የመርዳት ስራ ቤተክርስቲያን ይጠበቅባታል ነው ሙሉዬ እኔ ለመጨመር የፈለግ።
መልካም። ምናልባት የሚጨመር ከሌለ ወደሚቀጥለው
አዎ፣ ማለት መቼም ያለ ምክንያት ሌሎች ዓለማት ግዕዝ ላይ ትኩረት አላደረጉም። ያው በተደጋጋሚ የሚነገር ነገር ነው። በእርግጥ በጀርመንም በጣሊያንም የግዕዝ ማዕከላት አሉ፣ የግዕዝ ትምህርት ማዕከላት። ያወቁት ያዩት ነገር አለ ማለት ነው እዛ እንጂ ምንም የሆነ ነገር በሌለበት እዛ ቦታ ላይ ይሄን ያክል ትኩረት ሰጠው፣ ይሄን ያክል ገንዘብ መዋለ ንዋይ አፍስሰው ግዕዝ ላይ የሙጥኝ አይሉ። ስለዚህ የሆነ ነገር አለ ማለት ነው። እኛም ይህንን የሆነ ነገር የተገለጠልን ዘመን ነው ማለት ነው። ስለዚህ መንገድ ሰርተን ቀለል ባለ መንገድ ለማንኛውም ሕዝብ ሊደርስ በሚችል መንገድ የኔ ቢጤውም ሊረዳበት በሚችል መንገድ ግዕዝን የማቅረብ ጉዳይ እንግዲህ የሊቃውንቱ የቤት ስራ ይሆናል ማለት ነው። ይህን ለመጨመር።
መልካም። እንግዲህ እንደተባለው የግዕዝን አጠናክሮ ትውልድ ምንድን ነው ልሳነ ብዙ ትውልድን መፍጠር የሚያስችል፣ ከዛ ውጭ ደግሞ ሀገርንም በሀገር ምስረታ የነበረው አስተዋጽኦ ከፍተኛ ነው። በዛ ልክ ደግሞ አሁንም ሀገሪቱን የበለጠ በማሳደግ በኩል ብዙ ጥቅሞች ስላሉት ከዛ angle ተጠናክሮ መቀጠል አለበት የሚለውን ሀሳብ አነሳል። ሌላውና በዚህ ሳምንት የመገናኛ ብዙኃን ዳሰሳ መርሃ ግብራችን ብናየው ብለን ከያዝነው አንዱ ትልቅ ጉዳይ ብዙዎቹ ሚዲያዎች የዘገቡት፣ በሰፊው ደግሞ የሀገር ውስጥ ሚዲያዎች፣ ሀገር ውስጥ ያሉም international ሚዲያዎች የዘገቡት ሰኔ 10 2013 ዓ.ም. በጨረታ ሊሸጡ የነበሩ ቅርሶችን የተመለከተ ይሆናል። ጨረታውን ያወጣው የእንግሊዙ በስቢ Auctioneers እና Valuers የተባለ ድርጅት ነው አጫርቶ ሊሸጣቸው የነበረው። እንግዲህ ቅርሶቹ ከመቅደላ የተወሰዱ ናቸው። ይህንን ሲሰማ የኢትዮጵያ ኤምባሲ በእንግሊዝ ደብዳቤ በመጻፍ ለአጫራቹ ድርጅት ቅርሶቹ እንዳይሸጡ ወይም ደግሞ ከመሸጥ ታድጓል ማለት ነው። የኢትዮጵያ ኤምባሲ ነው ይህንን ያደረገው። በሳምንት የሰማናቸው እንትኖች ናቸው። የኤምባሲው መግለጫ እንግዲህ ሊሸጡ የነበሩት ጥንታዊ መጽሐፍ ቅዱስ ከነማህደሩና መስቀል እንዲሁም ጽዋዎች መሆናቸውን ደብዳቤው ላይ መግለጫው ላይ ገልጿል። እነዚህ ቅርሶች ከመቅደላ ዘምተው ከነበሩ የእንግሊዝ ወታደሮች መካከል በጀነራል ዊሊያም የተወሰዱ እንደነበሩ ያስቀምጣል ማለት ነው። እንግዲህ ድርጅቱ ኢትዮጵያ በተለይ በ2008 ዓመተ ምህረት በተለያዩ የዓለማችን ክፍሎች ያሉ የኢትዮጵያ ቅርሶችን ወደ ሀገር ለመመለስ እንቅስቃሴዎችን መጀመሩ ይታወቃል እና ከዚህ ጋር ተያይዞ ቅርሶቹ እንዳይሸጡ ውይይትን በማድረግ፣ ከአጫራቹ ድርጅት ጋር ውይይትን በማድረግ ደብዳቤን በመጻፍ እንግዲህ እንዲቀሩ አድርጓል ማለት ነው። ከኤምባሲው መግለጫ የተወሰነ እንትን ባነሳ ደስ ይለኛል። እዚህ ላይ ቢቢሲ አማርኛው ላይ የተቀመጠ አንድ ያስቀመጠው ግን ከመግለጫው የተወሰደ ቃል ነው። ከበስቢ ጋር ስምምነት ላይ በመድረሳችን ደስተኞች ነን። እነዚህ ቅርሶች ለኢትዮጵያውያን ከፍተኛ ባህላዊ፣ መንፈሳዊና ታሪካዊ እሴቶች አሏቸው። የአሁኑንም ሆነ መጪው ትውልድ ኢትዮጵያውያን ቅርሶቻቸውን እንዲጠብቁ ይሻሉ። እናም እነዚህ ብርቅዬ ቅርሶች ወደ ሀገራቸው የሚመለሱበትን ወቅትም በብዛት እንጠብቃለን። የኢትዮጵያ ኤምባሲ አቶ በየነ ገብረ ወይም ደግሞ ተወካይ ነው አቶ በየነ ገብረ መስቀል የተናገሩት ከዛ የተወሰደ ነው። እንግዲህ ወደፊትም እንዲመለሱ ይሄ አጫራች ድርጅት እንዲያግዝ የሚያሳስብ ደብዳቤ ጭምር ጽፎ ነው እንዳይሸጡ ማስቀረት የተቻሉ። እንግዲህ ድርጅቱም የኤምባሲውን ጥያቄ የኤምባሲውን ደብዳቤ ተቀብሎ ይህንን ማድረግ ችሏል እና አንድ ትልቅ ዜና ነው ለእኛ፣ ቅርሶቹን የማስጠበቅ ወደ ሀገርም እንዲመለሱ ጥረት የማድረግ ነገር የታየበት ነው። ይሄ አንድ ትልቅ ዜና ነው ለኢትዮጵያ። ለእኛ ደግሞ እንደ ኦርቶዶክስ ቤተክርስቲያን፣ እንደ ኦርቶዶክሳውያን እጅግ በጣም የሚቀርበን፣ እንደዚህ ሲሆን ደግሞ ተላልፈው ሊሰጡ ሲሉ ሲቀሩ እጅግ ደስተኛ የሚያደርገን ነገር ነው። ይሄ አለ። ከዚህ ጋር ተያይዞ መምህር ወንዶሰን ምንድን ነው የያዝከው ነገር?
እሺ፣ በጣም ጥሩ። በእውነቱ ይህንን ዜና ይህንን ጉዳይ ስናነሳ በኢትዮጵያ በለንደን የኢትዮጵያን ኤምባሲ የእንግሊዝ የኢትዮጵያን ኤምባሲን በማመስገን መጀመር የሚኖርብን ይመስለኛል። ምክንያቱም ከዚህ በፊት በርካታ ጨረታዎች በየቦታው በየጊዜው ተከናውነዋል። በግለሰብ ደረጃ የኢትዮጵያን ቅርሶች ገዝቶ ወደ ሀገር የመመለስ ስራ የሰሩ ሰዎች አሉ። በኤምባሲ ደረጃ በዚህ መጠን ነገሩን የኔ ብሎ ይዞ መከታተል፣ ቅርሶቹ ለጨረታ የሚቀርቡ እንዳልሆኑ፣ እነዚህ ቢቀርቡም unethical ነው፣ ይሄ ስነ ምግባር የጎደለው ጉዳይ ነው፣ ፍትሐዊ አይደለም የሚል ነው ደብዳቤውና በዚህ መልኩ ጠንከር ያለ ደብዳቤ ጽፎ ነገሩ ዋጋ እንዲያገኝና ትኩረት እንዲያገኝ በማድረግ የኢትዮጵያን ኤምባሲ በማመስገን መጀመር ይኖርብናል። ምክንያቱም ቅርሶቻችን እንደ ጨው ዘር በየሀገሩ ተበትነዋል። አውሮፓ፣ ቫቲካን፣ ጣሊያን፣ ጀርመን፣ እንግሊዝ፣ አሜሪካ፣ ኤዥያ ሳይቀር እነ ቱርክ የየድርሻቸውን ተቧጭቀው ወስደዋል። ስለዚህ ነገ ከነገ ወዲያ በየቦታው ያሉ ኤምባሲዎቻችን ተመሳሳይ ኃላፊነት እንዳለባቸው ማሳያ ነው እና ይህን በማመስገን እንጀምር። ሌላው ይህ ጨረታ ጉዳይ በኢትዮጵያ ቅርሶች ጨረታ አሁን አይደለም የተጀመረው፣ በመቅደላው ዘመቻ በኋላ ነው። የመቅደላው ዘመቻ ላይ እንግሊዝ አጼ ቴዎድሮስ ራሳቸውን ከገደሉ በኋላ እና መቅደላን ምሽግ ከተቆጣጠረ በኋላ የመጀመሪያው የእንግሊዞች ስራ የነበረው ትልቁን በዛኔው የኢትዮጵያ ትልቁን ቤተ መንግስት ማን ነው ቤተ መጻሕፍት አጼ ቴዎድሮስ መስርተውት የነበረው ከጎንደር፣ ከትግራይ፣ ከወሎ፣ ከሸዋ፣ ከመላ ኢትዮጵያ የሰበሰቧቸው በርካታ ታሪካዊ መጽሐፍት፣ ንዋየ ቅድሳት የተከማቹበት ትልቅ ቤተ መጻሕፍት ነበር። ያንን በመዝረፍ ነው የተጀመረው። ዘርፈው በመቶዎች የሚቆጠሩ ግመሎች ተጠቅመዋል፣ ዝሆኖች ተጠቅመዋል። ይዘው ከሄዱ በኋላ ዋድላ ደላንታ የሚባል ቦታ ላይ ነው ጨረታ ያቀረቡት። በዛ ጨረታ ወታደሮቹ፣ ጀነራሎቹ ተቀራምተው የኢትዮጵያን ቅርስ እንደ ግል ቅርሳቸው ወስደውታል። ዛሬ በእንግሊዝ ሀገር ያሉ ቅርሶች፣ የመቅደላ የተዘረፉ ቅርሶች እጅግ በርካታ ናቸው። ዝርፊያውና ጨረታው በኢትዮጵያ ቅርስ ላይ የተጀመረው ያኔ ነው ማለት እንችላለን። ዝርፊያው እንኳን ከዛ በፊትም ነበረ። በነ ጀምስ ብሩስ ኢትዮጵያ ጥሩ ወዳልሆነ አለመረጋጋት ውስጥ ካለች የኢትዮጵያ ቤተክርስቲያን ገፈቱን ትቀምሳለች። አንድም ቅርሶቿ ይዘረፋሉ፣ አንድም ልጆቿ ይነጠቃሉ። ይህንን ሂደት ስንመለከት ዘመነ መሳፍንት ላይም እንዲሁ እነ ጀምስ ብሩስ ትልቁን የኢትዮጵያ ውስጥ ተገኝ ብቻ የነበረውን የመጽሐፈ ሄኖክን ሰርቀው ነጥቀው የወሰዱበት ዘመን ያ የዘመነ መሳፍንት አለመረጋጋት ዘመን ነበር። ከዛ መልስ ደግሞ እንደው የቅርቦች እንምጣ ብንል የድርቡሹን የምናምን የግራኙን እንተወው፣ ትልልቅና ራሱን ችሎ ሊነገር የሚገባው ወይም ልንወያይበት የሚገባ ጉዳይ ስለሆነ ከ1970ዎቹ በቅርቡ በተመሳሳይ በዚህ እንደዚህ አይነት ዜና ወጥቷል። ኢትዮጵያ የ1970 የዩኔስኮ ስምምነት ኮሚቴ አባል ሆነች ይላል ሪፖርተር ጋዜጣ ላይ ዘግቦታል። እዛ ስምምነት ላይ ጋዜጠኛው በዚህ በቤተ ክርስቲያን ቅርስ ጉዳይ ትኩረት አድርጎ የሚዘግብ ጋዜጠኛ ለመምህር ሄኖክ ያሬድ ያስቀመጠው ነገር ምንድን ነው? በተለይ ከ1970ዎቹ ጀምሮ እንዲህ አይነት የቅርስ ዘረፋና ስርቆት ከኢትዮጵያ የኢትዮጵያ ቅርስ ዘረፋ ነው የቅዱሳት ዘረፋ በጣም የተለመደ ነው። 1970ዎቹ ማለት ኢትዮጵያ ወደ አብዮት የገባችበት ዘመን ነው፣ ያለመረጋጋት ዘመን ነው። ሌላው ዘመን ስንመጣ 1983 ዘመን ነው። 1983 ኢትዮጵያ መናፍቃኑ ወይም በጎችን ለመንጠቅ በአደባባይ የጣሩበትን ያህል ዘመቻ ያደረጉበትን ያክል በሌላ መንገድ ደግሞ ቅርስ አልባ ለማድረግ የተጠና ስራ አካሄድ የተካሄደበትና በርካታ ቤተክርስቲያናት በተለይ በሰሜኑ አካባቢ የተዘረፉበት ዘመን ነበር። አሁን ምናልባት እንዲህ አይነት አለመረጋጋቶች ለእንደዚህ አይነት ነጠቃዎች ያጋልጣሉ። ይሄ ቅርስ በዚህ መልኩ ተዘርፎ ሄደ ነው። በስፒ Auctioneers and Valuers የተባለ ድርጅት ነው ለጨረታ ያቀረበው። ስራው እንደኚህ ጥንታዊ ነገሮችን፣ ውድ የሆኑ እቃዎችን ለጨረታ ማቅረብ ነው። ባቀረበ ጊዜ የኢትዮጵያ ኤምባሲ ይሄ አካሄድ አግባብ አይደለም፣ ባለቤቶቹ ሰውየው ባለቤት አይደለም፣ የእውነት ባለቤት አይደለም፣ በስርቆት የመጣ እቃ ነው። ይህንን ጉዳይ በተመለከተ መነጋገር ይገባናል ብሎ ቁጭ ብለን ለመነጋገር ጊዜ እንዲሰጡ አድርጓቸዋል። በዚህ መሰረት ስምምነት ላይ ለመድረስ ችለዋል። እንዲያውም ሌሎች ዜናዎች አልዘገቡትም እንጂ የዜና ምንጮች ብራይድፖርት የተባለ የሀገሪቱ ብራይድፖርት የዚህ ድርጅት በስፔ የተባለው ድርጅት መቀመጫ ነው። እዛ የዛ news agency የዘገበው ምንድን ነው? ከዜናው በኋላ አልተገለጸም እንጂ ድርድር አድርገዋል የኢትዮጵያ መንግስትና ያ ንብረቱ የኔ ነው የሚለው የጀነራሉ ወራሾች። ከዛ በኋላ ንብረቱ ወደ ኢትዮጵያ መንግስት የመመለስ ስምምነት ላይ ተደርሷል ነው የሚለው። Amicable relationship for sake of amicable relationship ይላል። ለሁለቱ ሀገራት ለዩናይትድ ኪንግደም እና ለኢትዮጵያ የወዳጅነት ስምምነት ሲባል እነኚህ ቅርሶች ወደ ኢትዮጵያ እንዲመለሱ ተደርገዋል ነው የሚል። ይሄ ጥሩ ዜና ብለን ልናነሳው የሚገባ ጉዳይ ነው። ስለዚህ አንድ መልካም ዜና ብለን እናነሳው ለሌሎች ኤምባሲ ሰራተኞቻችን ወይም አጠቃላይ በሀገር ደረጃ መንግስት የውጭ ጉዳይ ዲፕሎማሲውን ሲመራ ትኩረት ከሚያደርግባቸው አቅጣጫዎች ውስጥ አንዱ ይሄ ሊሆን እንደሚገባ ማሳያ ነው። ይህን የምንልበት ምክንያት መንግስት የውጭ ምንዛሬ ከሚያገኝባቸው ሰፊ የውጭ ምንዛሬ ምንጭ ከሆኑት ነገሮች ውስጥ ዋናዋ ምናልባትም የአንበሳውን ድርሻ የምትይዘው የኢትዮጵያ ቤተክርስቲያን ነች። ስለዚህ የኢትዮጵያ ቤተክርስቲያን ይህን ትልቁን የቱሪዝም ገቢ የምታስገኝ ቤተክርስቲያንን ጉዳይ የሀገርም ጉዳይ ስለሆነ የኔ ብሎ መንግስት ሊይዝበትና የዲፕሎማሲው ዘመቻ ወይም የዲፕሎማሲ ስራው አካል ሊያደርገው እንደሚገባ ጥሩ ማሳያ፣ ጥሩ ትምህርት የተገኘበት አጋጣሚ ነው ብዬ መናገር ፈልጋለሁ።
መልካም፣ እንግዲህ እንግሊዝ ሀገር ውስጥ ከ929 የብራና መጽሐፍት በላይ የብራና መጽሐፍት እንዳሉ ይነገራል። በተለይ ቀሲስ ዶክተር አምሳሉ ተፈራ 2011 ዓ.ም. ባስመረቁት መጽሐፋቸው ነቃ መጽሐፍት እዛ ላይ አካተውታል። ያ ማለት የታወቁት በየግለሰቡ በየቦታው ተበትነው ያሉትን ሳይጨምር ከ929 በላይ የብራና መጽሐፍት እዛ ቦታ እንዳሉ መጽሐፋቸው ላይ አስቀምጠዋል። እንግዲህ ከነዛ መካከል አሁን ለጨረታ ያቀረቡትን ቅርሶች ማየት እንችላለን ማለት ነው። ምናልባት የውጮቹ በተለይ የብራና መጽሐፍትን የዘረፉ አካላት ለመሸጥ ወይ እንደዚህ ለጨረታ ለማቅረብ የሚገደዱት መጽሐፍቱ ጥቅም ኖሯቸው እንደገባቸው ተጠቅመውበት ወይም ደግሞ አስቀምጠዋቸው ለነሱ በሚሆን መንገድ ካበቁ በኋላ ሊሸጧቸው ይችላሉ። ውድ ከሆኑ በተለይ ገንዘብ ለማስገኘት። ከዛ ውጭ ግን ጥቅም የለውም ብለው ሲያስቡም እንደዛ ቅርሶቹን አሳልፈው ሊሰጡ ይችላሉ የሚሉ አስተያየቶች አሉና ዞሮ ዞሮ በጥቅሉ ኤምባሲው የሄደበት ርቀት እጅግ በጣም የሚመሰገን ነው። ዲያቆን ማለደ ሀሳብ ጨምር።
እንግዲህ መምህር ወንደሰን ያው ስለነገረን ብዙ የምጨምረው ነገር የለም። ዞሮ ዞሮ ግን ቅርስ መቼም ቢሆን ክብር ያለው ነገር ነው፣ የሚያልቅ ተጠቅመን ጨርሰነዋል እና ውሰዱት እንውሰደው የሚባል ነገር አይደለም። ሁል ጊዜም የሚጠቅም ነው። በተለይ የብራና መጽሐፍት ሁል ጊዜም የሚጠቅሙ ናቸው። ዋጋቸው መቼ ከፍ መቼ ዝቅ እንደሚል አናቅም፣ ግን በእርግጠኝነት በዋሉ ባደሩ ቁጥር ዋጋቸው እንደሚጨምር ነው እኛ የቅርሶች ያለን ግንዛቤ። ከዛ አንጻር መታየት አለበት። ግን እኔ ቅድሚያ የምሰጠው እንደ መምህር ወንደሰን ኤምባሲውን በማመስገን ነው። ለኤምባሲዎቻችን ማወደስ ያስፈልጋል። ውዳሴ ከንቱ አይደለም፣ ለነሱ ያበረታቸዋል። ይሄንን መታወቅ አለበት። ስለዚህ እኔ እንደ አንድ ሀገር ቤተክርስቲያንም ይሁን እንደ አንድ ክርስቲያን የአባቶቻችን ላብ ያረፈበትን ቅርስ የኛ ነው ብሎ በትጋት በትኩረት አስበውበት ተንቀሳቅሰው እንዲመለስ ማድረጋቸው በጣም ጥሩ ነገር ነው። ለሌሎቹ ኤምባሲዎች ትምህርት ይሰጣል ነው። እኔ በዛ ደረጃ ነው እኔ እንደውም ጥቅሙን ያየሁት። በተለይ በፈረንሳይ ያሉ፣ እንደገና ደግሞ እንግሊዝ Great Britain ያሉ፣ እንደገና ጀርመን፣ ጣሊያን፣ በተለይ እነዚህ አራት ሀገራት በአመዛኙ በምዕራብ አውሮፓ ብዙ ቅርሶች አሉ። የቤተ ክርስቲያን በተለይ የብራና መጽሐፍት ማለት ነው። ብዙ ቅርሶች አሉን። ስለዚህ እዛ አካባቢ ባሉ ሀገራት አምባሳደር ሆነው የሚሄዱ ሰዎች ምንም ይሆኑ ሙስሊምም ይሆኑ ፕሮቴስታንትም ይሆኑ ኦርቶዶክሳውያንም ይሆኑ የሀገር ሀብት ክብር ነው ለማንኛውም ቢሆን ማለት ነው። ስለዚህ አስበውበት በዚህ ደረጃ ቢንቀሳቀሱ ጥሩ ነው። ማግባባት ያስፈልጋል፣ ዲፕሎማሲ ያስፈልጋል። ዲፕሎማሲ ከተሰራ እነዚህ ብራና መጽሐፍት ብቻ አይደሉም። ከዚህ በፊት እኮ ስንት ሜትር ርዝመት ያለውን የአክሱም ሐውልት እየተቆራረጠ ሁሉ እስከ ማስገባት ተደርሷል አይደለም? ስለዚህ ከዚህ በተሻለ ዲፕሎማሲ ዛሬ መሰራት አለበት። ሀገርን እወዳለሁ የሚል መንግስት በዚህ ልክ እንዲሰራ እንጠብቃለን፣ እውነት ለመናገር። ስለዚህ በቁጥቁጥም አይደለም ይሄ ሁለት ሶስት እየሰጡ ዲፕሎማሲ እንትን ጠንካራ ዲፕሎማሲ ሰራን ወይም ደግሞ ወዳጅነት አጠናከርን አይደለም እና ከየግለሰቡ እየለቀሙ ለ auctioneers እየሰጡ በየሜዳው ላይ የተዘሩ መጽሐፍትን በመመለስ ብቻ አይደለም። በጣም ብዙ መጽሐፍት አሉ። በግለሰቦች እንኳ ደረጃ ዝም ብሎ ያሉትን በህጋዊ መንገድ የሚመለሱበት መንገድ ቢመቻች አንድ ትልቅ ነገር ነው። ከተቻለ ደግሞ በተቋማት ውስጥ ራሱ ያሉ የሄዱበት መንገድ አግባብ ያልሆነ፣ ለምሳሌ በዝርፊያ የሄዱ የብራና መጽሐፍት የሚመለሱበትን ዲፕሎማሲ መስራት ያስፈልጋል። እርግጠኛ ነኝ በኃይል በግዳጅ የተወሰዱት ቅርሶች በቦታቸው ቢመለሱ የዓለም አቀፍ ማህበረሰቡም ቢሆን የሚደግፈው ነው ብዬ አስባለሁኝ። ጠንካራ ዲፕሎማሲ ከተሰራ ደግሞ የየሀገሩ መንግስታት ይደግፉታል ብዬ አስባለሁኝ። በጣም ቀና ቀና አመለካከት ኖሯቸው ለዚህ እንቅፋት የሚሆኑ ሰዎች ቢኖሩ ምን አይነት ሰዎች ናቸው? ወደ አፍሪካ ሲመለሱ ቅርሶች በአግባቡ የማይያዙ እየመሰላቸው በዚህ ተከብረው በኖሩበት ቦታ ይቀመጡ ብለው የሚሟገቱ scholars ም ሊኖሩ ይችላሉ። ስለዚህ ለእነዚህ ደግሞ በሀገር ውስጥ ያለው የባህል ሚኒስቴር፣ የባህል ቢሮዎች ጥሩ ጥሩ ሙዚየሞች በመስራት ማሳየት፣ ማስጎብኘት፣ ለኢትዮጵያ የሚገቡ ቅርሶች በክብር ተመልሰው ቢመጡ የት ቦታ በክብር ተቀምጠው ለአጥኚዎች፣ ለተመራማሪዎች አየር ላይ እንደሚገኙ ያንን ማስገንዘብ ማስረዳት ያስፈልጋል ብዬ አስባለሁ። በዚህ ደረጃ ከተንቀሳቀሱ ኤምባሲዎቻችን ብዙ ድል ያስመዘግባሉ ብዬ አስባለሁ። እኔ ዶክተር አምሳሉ ቀሲስ ዶክተር አምሳሉ ተፈራ የጻፈው መጽሐፍ ሳነበው ወደ 6900 ምናምን ብራና መጽሐፍት ተወስደዋል ይላል ከኢትዮጵያ። እና እኔ በዛ ልክ በውጭ ሀገር መጽሐፍት ያሏት ሀገር እንቅልፍ አጥታ ነው ማደር ያለባት። ቢመለሱ እነዚህ ለአንድ ምርጥ ዘመናዊ ሙዚየም፣ በጣም በግዙፍ መልክ ስም ያለው ሙዚየም ቢገነባ፣ በክብር ቢቀመጡ፣ በሚሰራ ጠንካራ ዲፕሎማሲ ለሀገር ትልቅ ሀብት ናቸው ብዬ አስባለሁኝ። እና ይሄንን በደንብ መረዳት አለብን። እኔ የሚያስተምሩን ነገሮች አሉ። እንደነዚህ አይነት ክስተቶች የሚያስተምሩን ነገሮች ሌሎች ለቅርስ ምን ያህል ዋጋ አላቸው፣ ምን ያህል ክብር አላቸው፣ ምን ያህል እንትን ክብደት ይሰጧቸዋል ቅርሶችን የሚለው መማር አለብን። ሁልጊዜ በክፋት ማየት ዘረፉን ሰረቁን ብቻ አይደለም መማር ያለብን ከነሱ። በምን ያህል ደረጃ እነዚህ አጫራቾች፣ ይሄ አጫራች አስበው ምን ያህል ዋጋ ሰጥቶት ያ ነገር ለጥቅም አውሎ እንደሚጠቀምበት ነው የሚገዛው። አጫራቹ ፈረንጅ ነው፣ ተጫርቶ የሚገዛውን ፈረንጅ ነው። ስለዚህ ምን ማለት ነው እሱ በምን አይነት ስነልቦና ነው ይህን ነገር እያደረጉት ያለው የሚለውን ማወቅ መቻል አለብን። ይሄንን ማሰብ ያስፈልጋል። ሌላው መሰራት ያለበት ቢያንስ ቅርሶቹ እንዳይዋረዱ፣ በማይገባቸው ስፍራ እንዳይገኙ እሱም ላይ የሚሰራ ስራ ቢኖር እኔ ጠቃሚ ነው ብዬ አስባለሁኝ። እኔ ነገም ከነገ ወዲያም የሚያሳዝኑ ነገሮች እንዳናይ ካሁኑ ስራው ቢሰራ እኔ ለመንግስትም ያስመዘግናል፣ እኔ ዋጋ ያሰጣል ብዬ ነው የማስበው። መቼም ይሄን መነሻ አድርጎ እስቲ ቅርሶቻችንን በማስመለስ በኩል፣ ግዕዝን ለትምህርት ዓላማ በመዋል በኩል ፓርቲዎች ምን እቅድ አላችሁ ምናምን ብሎ የሚጠይቅ ስለሌለ ነው እንጂ ይህን ሁሉ ታሳቢ አድርገን ነበር ምርጫ መምረጥ የነበረብን። እና በምንም ሂሳብ ቢሆን ነገ ጉዳያችን ማድረግ ያስፈልጋል። እንደነዚህ አይነት ጉዳዮችን ኢኮኖሚ ናቸው፣ ክብር ናቸው፣ ማንነት ናቸው፣ ታሪክ ናቸው እነዚህ ሁሉ። ስለዚህ ይህንን በዚህ ልክ የማያስብ ፓርቲ ከአንድ በአውሮፓ ከሚገኝ የቅርስ አጫራች ያነሰ እውቀትና ግንዛቤ ያለው ነው ብዬ ነው የማስበው። በዚህ ልክ ያለ ደግሞ ፖለቲከኛ ለኢትዮጵያ የሚመጥናት ነው ብዬም አላስብም። ስለዚህ ክብር መስጠት ያስፈልጋል። ለኤምባሲው ምስጋና ያቀረብኩት ከዛ አንጻር።
በነገራችን ላይ ቅድም ከ6900 በላይ የብራና መጽሐፍት በውጭ አሉ ሲባል የተመዘገቡት በውል የታወቁት በቤተ መጽሐፍትና እንደዚህ በሚታወቁ ተቋማት ውስጥ ያሉት እንጂ ቅድም እንዳነሳ ነው በየቦታው ተበትነው ያሉት ሲጨመሩ ምን ያክል ቁጥራቸው ትልቅ እንደሆነ መገመት ይቻላል። በተቃራኒው አሁን ሲነሳ እንደነበረው አገር ውስጥ ለቅርሶቻችን እየሰጠን ያለ ነው አሁንም ድረስ እየተሰጠ ያለው ትኩረት አናሳ መሆን፣ እንደገና ደግሞ ውጭም ሄደን ውጭ ያሉትን በመከታተል በኩል በዚህ መንገድ ደግሞ ትኩረትን ስናይ ምናልባት የተገለባበጠ ነገር እናያለን እና ምክንያቱም አገር ውስጥ አልፎ አልፎ የተለያዩ ቦታዎች ላይ የቅርሶችን የመዝረፉም ቅርሶች ያሉበትን ቦታም የማቃጠሉ የማሳደዱ ነገር አለና ለዛም ትኩረት ተሰጥቶ ከመስራት አንጻር፣ ቅርሶችን ከመጠበቅ አንጻር አገር ውስጥ በዚህ መንገድ ስራ መስራት አለብን። ከዛ ውጭ ደግሞ የውጮቹ እንዲመጡ ግፊት በማድረግም በኩል በዛ መንገድ በእርግጥ ከዚህ በፊት የብዙ ቅርሶች መጥተዋል፣ ተመልሰዋል። የዲፕሎማሲ እንቅስቃሴዎች አሉ። የበለጠ እስከ ጥግ ተሄዶ ያሉት ሁሉ መመለስ እንዲችሉ ማድረግ ቢቻል የሚለውን ለማንሳት ነው። መምህር ወንዶሰን፣
ይሄ የዚህ ኤምባሲ አስተዋጽኦ ያው ደጋግመን የምናነሳበት ምክንያት ሌሎቹም እንዲከተሉ ስለምንፈልግ ነው። ሌሎቹ እንዲከተሉት ደግሞ እኛ ሀገር የቤተ ክርስቲያን ሰዎች ወይም ቤተ ክርስቲያን ራሷ እንደ lobby group አይነት ሊያስፈልጋታል። እነኚህን አካላት የዲፕሎማሲ ሰዎችን የሚያሳምን፣ የነገሩን አካሄድ የሚያሳይ፣ የኔነት ስሜት እንዲሰማቸው፣ የእውነት የሀገር ጉዳይ ስለሆነ ጭራሽ የኔነት ስሜት የለም አይደለም፣ ግን የበለጠ ለምሳሌ ቅድም ያነሳሁት የ1970 የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የተፈራረሙ ኮንቬንሽን አለ። ያ ኮንቬንሽን ምንድን ነው የሚለው? ማንኛውም ቅርስ 140 ሀገሮች ተፈራርመውበታል። ኢትዮጵያ የዛሬ 4 ዓመት ተፈራርማለች። እንግሊዝ ራሷ 2002 ላይ ፈርመዋለች ይህንን ስምምነት። ይህ ስምምነት ምን ማንኛውም ቅርስ ከአንድ ሀገር ወደ ሌላ ሀገር እንዳይሄድ፣ ወደ ሌላ ሀገር እንዳይገባ፣ አንድን ቅርስ የሌላ ሀገርን ቅርስ ሌላ አካል በባለቤትነት እንዳያስመዘግብ የሚከለክል ነው። ይሄ ዓለም አቀፍ ሕግ ደጋፊ ሕግ ነው። ስለዚህ ቅርሶቻችንን እጃችን ለማድረግ መንገዶች አሉ ማለት ነው። ይህንን መንገድ ለመጠቀም ግን lobby group እነኚህን አካላት የዲፕሎማሲ ሰዎችን የዲፕሎማቶችን የሚያሳውቅ ወርክሾፕ ነገር ማዘጋጀት፣ ነገሩን እንዲረዱት ማድረግ ይገባል። ይሄ ደግሞ የቤተ ክርስቲያን ስራም ጭምር ነው። ይመለከተኛል፣ ቅርሱ የኔ ነው የሚል የሀገር ውስጥ civic societies ይሄ እዚህ ጉዳይ ላይ ሊሰሩበት ይገባል፣ ወይም ሊሰራበት የሚገባ አንድ area ነው፣ ወሳኝ አካባቢ ነው ይሄ ነገር።
እዚህ ላይ መስራት ካልተቻለ ውጤቱን መጠበቅ ከባድ ይሆናል። አሁን ይሄ የ1970 ስምምነት በርካታ ጠቃሚ ነገሮች አሉት። ለማስመለስ መንገድ ቅርሶቻችን ለማስመለስ ትልቅ የህግ እንትን የሚሰጠን ነው። ስለዚህ ይህንን መጠቀም መቻል አለብን ነው። ከተመለሰ በኋላስ የሚለው ነገር አንስታችሁታል። እውነት ነው። ትልቁ ችግር ይሄ ነው። ከተመለሰ በኋላ ደግሞ ቤተክርስቲያን የሚመለሱትን ቅርሶች ለመቀበል የሚያስችል አቋም ላይ መገኘት አለባት። ትልልቅ ሙዚየሞችን መገንባት አለባት። መጽሐፎቹ ብዙዎቹ መጽሐፎች በነገራችን ላይ አድራሻቸውን ይናገራሉ፣ ባለቤትነታቸው የማን እንደሆነ ይናገራሉ። ፕሮፌሰር ጌታቸው ኃይሌ ስለዚህ ሲናገሩ ብዙ መጽሐፎች በእርግጥ አንዳንዶቹ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን እየሄዱ መነሻውን ብቻ ሊጠቅሱ ይችላሉ እንጂ መነሻቸውን ይናገራሉ፣ ንብረትነታቸው። ስለዚህ አብያተ ክርስቲያናት እንደው እንደ ድሮ ወደዛ ወደ ተባለው ቤተክርስቲያን ይምጣ ማለት ባይቻል እንኳን በጠቅላይ ቤተ ክህነት ደረጃ ሙዚየም ተቋቁሞ ይህን ነገር ለመቀበል የተዘጋጀ መሆን አለበት። አለበለዚያ አሁን ያለው በየገዳማቱ ያለው የንዋየ ቅድሳትና የቅርስ አያያዝ በጣም አሳዛኝ ነው። ምናልባት አይታችሁት ከሆነ አላቅም፣ የፕሮፌሰር ጌታቸው ኃይሌ ነፍሳቸውን ይማርና የእሳቸው መጽሐፍ አንድ አፍታ ላውጋችሁ ላይ አንድ ታሪክ አለ የሚገርም ከቅርስ ጋር የተገናኘ። ዋልድባን ለመጎብኘት ሄደው መነኮሳቱ በግዕዝ ጉዳይ ላይ ተመራማሪ ሊቅ መሆናቸውን ስላወቁ ከፍተው ሰጧቸው ዕቃ ግምጃ ቤቱ እና ካነበብኩት መጽሐፍ ውስጥ አንዱ አይረሳኝም፣ የዳዊት የግዕዝ ትርጓሜ ነው አሉ። በጣም ያዘንኩት እንደዛ አይነት አይቼ አላቅም አሉ መጽሐፉ። ከሁሉ ግን ያዘንኩት ግማሽ አካሉን ያክል አይጥ በልቶታል ነው የሚለው። አይጥ በልቶታል። እስካሁን ድረስ በህሊና ይመጣል ይህ መጽሐፍ። እንዲህ አይነት አደጋዎችም አሉ። አሁን እንዲህ አይነት ሁኔታዎች ለእነኛ አካላት ገዳም ቅርሶቹ ቢመጡ መቀመጫ የላቸውም፣ በክብር አይቀመጡም ለሚሉ አካላት መግቢያ እንዳይሆን የኢትዮጵያ ቤተክርስቲያን በማዕከላዊ ደረጃ በትንሹ እንዲህ አይነት ተቋም አቋቁማ ለመቀበል ዝግጁ መሆኗን ማሳየት አለባት። በግሏ መንግስት ላይ ጫና ማድረግ አለባት። ንዋየ ቅድሳት አንዳንዶቹ እኮ በእነሱ እጅ ሊያዙ የማይገቡ ንዋየ ቅድሳት ናቸው። በማን እጅ ነው ያሉ? ስለዚህ እንዲመለስልኝ መንግስት የውጭ ግንኙነቱ አንድ መንገድ አንድ ዋና የቤት ስራ አድርጎ እንዲይዘው መግፋት አለባት። ቤተክርስቲያን በዚህ በኩል ቤተክርስቲያን በኢኮኖሚዝም በዓለም አብያተ ክርስቲያናት ህብረት በኩል ይህንን ጫና መፍጠር መቻል አለባት። የተሻለ ነገር ለማግኘት ወደፊት ቅርሶቻችን ወደ እጃችን እንዲመጡ እዚህም የተማረ የበለጠ የተማረ አካል እየጠበቃቸው ይመጣል ማለት ነው ከጊዜ በኋላ። ስለዚህ ሁለቱም
እኔ ወንዴ ያነሳው ለእነሱ ብቻ አይደለም፣ by the way ለእኛ በሀገር ውስጥ ላሉ ራሱ ተመራማሪዎች የእኛ ቅርሶች ለመጎብኘት ለመታየት እንኳ ክፍት አይደሉም፣ ምቹም አይደሉም።
ምቹ አይደሉም፣
እና ብዙ ማጥናት የምትፈልጋቸውን ነገሮች ተባብረው እንኳ አብያተ ክርስቲያናትና ገዳማት ሰፊ እድል የምታገኝበት እንትን የለም። እነሱም የሚፈሩት ያንን ጭምር ነው። እነዚህን ቅርሶች በስስት የሚያዩዋቸው እንዳይመለሱ በመፈለግ ብቻ ነው ብሎ ማሰብ ሞኝነት ነው እና በክብር ማዕከላዊ ቦታ ያለው ማዕከላዊ በሆነ ቦታ በሙዚየም ቢቀመጡ በእርግጠኝነት ሰው እንዲያጠናቸውም እድል ያገኛል። ቢያንስ በማይክሮፊልም ደረጃ የተዘጋጁ የሚቀመጡበት ለጥናት ለምርምር ክፍት የሚሆኑበት እድል መመቻቸት አለበት። ይሄን ፈረንጆቹም እያደረጉት ነው። ነገር ግን እኛ ደግሞ ቅርሶቹ ባለቤት ከሆንን በአይናችንም በእጆቻችንም ደርሰን ከምናገኘው ጸጋና በረከት በተጨማሪ ለጥናት ለምርምር እንደው ለኢትዮጵያውያን እንኳ ቀላል ይሆናል። አንድ ኢትዮጵያዊ ተመራማሪ አጥኚ አውሮፓ መሄድ ግድ ሁሉ ሊሆንበት ይችላል። ወይም ከአውሮፓ ማይክሮፊልም ማስመጣት ግድ የሚሆንበት ጊዜ አለ። በራሱ ቅርስ በራሱ ሀብት ማለት ነው። አንዱ ምክንያት እዚህ ስለሚከለከል፣ ሁለተኛው ምክንያት እነሱ የሚጠቅሙትን ቅርሶች ወስደዋቸው እዛ ስላስቀመጡ ነው። ይህንን ማሰብ መቻል አለብን እና ቢያንስ በዘረፋ እንኳ የተወሰዱ ቅርሶች ቢመለሱ የእንትን እንኳ ከእንግሊዝ እንኳ የወሰዷቸው ወደ 349 የሚደርሱ ብራና መጽሐፍት በዝርፊያ ይሄዱ ማለት ነው። እና እነዚህ እንኳ መጽሐፍት ቢመለሱ ለእኛ ትልቅ ዋጋ አላቸው ብዬ አስባለሁ።
ከዚህ ጋር ተያይዞ በጣም ብዙ ሰዎች በሚባል ደረጃ አስተያየት ሲሰጡ ይሰማሉ። ለምሳሌ ተዘርፈው በ10,000 የሚቆጠሩ የቅርሶቻችን ውጭ ያሉት አገር ውስጥ ቢሆኑ ኖሮ ዛሬ አናገኛቸውም ነበር፣ ወይም ደግሞ ይመለሱልን ብለን ለመደራደር ሁሉ አንበቃም ነበረ እና መኖራቸው እዛ መልካም ነው፣ እንደውም ባይመጡ ብለው የራሳቸውን ጎራ ይዘው የሚከራከሩ ሰዎች አሉ። ያ ምንድን ነው? ለቅርስ ያለን ትኩረት፣ ለቅርስ ጥበቃ የምንሰጠው አጠቃላይ ትኩረታችን አናሳ ስለሆነ እዛው ቢቆዩልን ልክ እስከዛሬ ይዘውልን እንደቆዩት ሁሉ ተከብረው ይኖሩልናል ብሎ የሚያስቡም አለ እና ምናልባትም እነዚህ አመለካከቶች መቅረፍ የሚያስችል እንደተባለው ሙዚየምም አመለካከትም ጭምር ጥሩ አመለካከትም ጭምር በመገንባት ቅርሶቻችንን ለማስመለስ የኔነት ስሜት ኖሮ መከራከር፣ ግፊት ማድረግ መቻሉ ተገቢ ነው የሚለውን ለማንሳት ነው። እንግዲህ በ1963 ዓመተ ምህረት ጀምሮ ቅርሶች እየተዘረፉ በየጊዜው ወደ ውጭ ስለሚሄዱ ወደፊትም እንደዚህ አይነት እጣ ፈንታ ሊደርሳቸው እንደሚችል አስበው ብፁዕ ወቅዱስ አቡነ ቴዎፍሎስ በሌሎች አማራጮችም የብራና ጽሁፎችን ማስቀመጥ ጀምረው እንደነበረ የቀሲስ ዶክተር አምሳሉም በሰፊው በማይክሮ ፊልም ቀድተው ያስቀምጧቸው ነበር። ምክንያቱም እስካሁን በጣም ብዙ ቅርሶችን አጥተናል። ከዚህ በኋላም እንደዚህ አይነት እጣ ፈንታ ይመጣል እና በዚህ መንገድ ቅርሶቻችን ለትውልድ መቀመጥ አለባቸው በማለት እስከ ውጭ በመሄድ በጊዜው ቴክኖሎጂ ስላልነበረ አማራጮችንም ጭምር ያስቀምጡ እንደነበረ ያሳያል እና በዚህ ደረጃ ትኩረት ልንሰጣቸው ይገባል የሚለውን ለማንሳት ነው። ስለነበረን ቆይታ አመሰግናለሁ። ተመልካቾች፣ ለዛሬው የነበረን የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ሳምንት ደግሞ በሌሎች ጉዳዮች እንመለሳለን። እስከ ሳምንት ቸር እንሰንብት።